የህዝብ እንቅስቃሴ ወይም ነገር ሲያይ ሰጥለጥ አድርጎ ነው።
እኛ ጠቅላይ ሚኒስትር እንሁን አላለም። የስልጣን ጥመኛ ብንሆን አቋራጭ መንገድ አለ።
ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምንሰነበታችሁ። በየሳምንቱ በዚህ ሰዓት ወደ እናንተ የሚቀርበው ሳምንታዊው የእኛ ነገር የተሰኘው ዝግጅታችን አሁን ጀምሯል። በዛሬው የእኛ ነገር ዝግጅት አብሬ ቆይታ የማደርገው ከክቡር አቶ ገብሩ ገብረ ማርያም ጋር ነው። ክቡር አቶ ገብሩ ገብረ ማርያም የቀድሞ የኢፌድሪና የፓን አፍሪካ የፓርላማ አባል ነበሩ። ስለሳቸው እንግዲህ ሌላ ተጨማሪ መረጃዎችን ለመስጠት ያህል የኦፌኮ ምክትል ሊቀመንበርና የውጭ ጉዳይ ኃላፊ ናቸው። ከኮተቤ መምህራን ማሰልጠኛ በአንደኛ ደረጃ መምህርነት ዲፕሎማ አግኝተዋል። ከኮተቤ መምህራን ኮሌጅ በባዮሎጂና ኬሚስትሪ የሁለተኛ ደረጃ መምህርነትንም እንዲሁ ዲፕሎማ አግኝተዋል። ከየካቲት 66 ፖለቲካ ኢንስቲትዩት በፖለቲካ ትምህርት የኮሌጅ ዲፕሎማ አላቸው። ከአዲስ አበባ ዩኒቨርሲቲ በ political science ና ዓለም አቀፍ ግንኙነት የመጀመሪያ ዲግሪ አላቸው። እንዲሁም ከዚሁ ከአዲስ አበባ ዩኒቨርሲቲ በሕዝብና ፕሮጀክት አስተዳደር ሁለተኛ ዲግሪያቸውን አግኝተዋል። ጋሽ ገብሩ፣ እዚህ ድረስ ጥሪዬን አክብረው ስለመጡ ከልብ አመሰግናለሁ።
እኔም ስለጋበዝከኝ አመሰግናለሁ።
እንግዲህ ወደ ቆይታችን ስንሄድ እንደው የመጀመሪያውን የመግቢያ ጥያቄ ላንሳሎትና ጋሽ ገብሩ ሀገር በጣም ይወዳሉ የሚል ነገር ሰማሁ። እንደውም አንድ ጊዜ ምናልባት ፕሮፌሰር መረራ በቀድሞ ስርዓት በእስር ላይ በነበሩበት ጊዜ ከውጭ ወደዚህ ሊገቡ ሲሉ ከልጆትም ጋር ተጣልተው ነበር የሚል ነገር ሰማሁ። ምን ያህል እውነት ነው?
ከሀገር በላይ ምን ይወደዳል ብለህ ነው። እኔ ይህችን ሀገር በጣም ነው የምወዳት። ለጉራ ሳይሆን ከልቤ ነው የምወዳት። የተባለውም ትክክል ነው። ፕሮፌሰር መረራ እስር ላይ ያለ ወያኔ ኦፌኮን ለመበተን ብሎ ስብሰባ አካሂዶ ስለማያውቅ ኦፌኮ ነው ሀገር የሚበጠብጠውና መከሰስ አለበት ብሎ በቀድሞ ፓርላማው ሲያስወስን እኔ አሜሪካ ነበርኩኝ። እንዳጋጣሚ ይህንን ስሰማ በቀጥታ ትኬቴን አስተካክይልኝ ነው ያልኳት ልጄ። ወደ ሀገር ቤት ገብቼ ስብሰባው ከሌሎች የስራ ባልደረቦቼ ጋር እንዲጠራ አድርጌ ኦፌኮን ከመፍረስ ከማዳናችንም በላይ እስር ቤት የነበሩትን የኦፌኮን ስራ አስፈጻሚ ኮሚቴ አባላት በዛው በቦታቸው እንዲቆዩ ለማስደረግ ችለናል። ይሄ ትልቅ ነገር ነው። መረራ ከእስር ቤት ሲወጣ ቦታውን አይዝም ነበር በዛ ስብሰባ ላይ ሌላ ሰው ተመርጦ ቢሆን ኖሮ። ስለዚህ የተጠራውን ጉባኤ የነበሩትን ስራ አስፈጻሚ እንዳሉ አጽድቁልን ብለን በማጸደቅ የነመረራ ቦታ እንዲጠበቅ አድርገናል። I think ይሄ ትልቅ ስራ ነው። የሀገር መውደዱ ግን ከጥያቄ ውጪ ነው። እኔ በደርግም ዘመን ቢሆን አንድ ኢትዮጵያ ወይም ሞት ያልኩ ነኝ። ይሄ ማለት ግን ኦሮሞነቴን null out ያደርጋል ማለት አይደለም። ይሄ ስህተት እንዳይወሰድ እንጂ ሀገሬን በጣም ወዳታለሁ።
Okay፣ እሺ፣ እጅግ በጣም አመሰግናለሁ። እስቲ እንግዲህ ቆይታ ወደምናደርግባቸው ሰፊውን ጉዳይ የሚይዘው ከዚህ ከኦፌኮ ከፓርቲያችሁ ጋር በተገናኘ ነው ቆይታ የምናደርገውና አሁን ምርጫ 2013 almost እንደሚደረግ እየተነገረ ነው ያለው። ለዛ ዝግጅታችሁ ምን ይመስላል?
አንደኛ እንደምታውቀው ኦፌኮ እዚሁ ሀገር ውስጥ የነበረ ከመጀመሪያው እስከ መጨረሻው፣ ማለት ከተጀመረበት ጊዜ፣ ከተመሰረተበት ጊዜ ጀምሮ እስካሁን እዚሁ ሀገር ውስጥ ያለ ነው። በዚሁ ሀገር ውስጥ ሆኖ ህዝቡ የሚደርስበትን በደል ሁሉ አብሮ እየተቋደሰ፣ እየወደቀ እየተነሳ፣ እየተከሰሰ፣ እንዲበተንም ሲዶለትበት ያን ሁሉ አሸንፎ እዚህ የደረሰ ድርጅት ስለሆነ ለምርጫ ዝግጅት ለኦፌኮ አዲስ አይደለም። በህብረት ውስጥ ሆነን ትልቅ ልምድ አለን። በመድረክን በመመስረትም ሆነ ውስጥ ሆኖ ወደ ምርጫዎች በመግባት እና ማኒፌስቶዎችን በማዘጋጀት ያካበትነው ልምድ አለ። ለኢትዮጵያ ህዝብም ሆነ ለኦሮሞ ህዝብ ደግሞ አዲስ ሰዎች አይደለንም። እንዳልኩ እዚሁ ሀገር ውስጥ ነው የነበርነው። ስለዚህ እኛ ሁል ጊዜ comfortably ዝግጁ ነን ለምርጫ። ነገር ግን የምንጠይቃቸው ነገሮች አሉ ወደ ምርጫ ከመገባቱ በፊት እንጂ ለምርጫ እኛ በማናቸውም መልኩ ዝግጁዎች ነን።
ምንድን ነው የምትጠይቁት ከምርጫ በፊት?
Well፣ ከምርጫ በፊት እዚህ ሀገር ሁል ጊዜ የምንጠይቃቸው ነገሮች አሉ። አንተ ልጅ ትሆን እንደሆነ አላውቅም እንጂ በ97ም እንዲሁ ምርጫ ከመግባታችን በፊት ከኢህአዴግ ጋር መደራደር አስፈላጊነቱን፣ ያኔ ህብረት ውስጥ ነበር፣ አስፈላጊነቱን አስምረንበት ምርጫ ውስጥ ከመግባታችን በፊት ድርድር አካሂደናል። እነ ቅንጅት ድርድር አንፈልግም ብለው ሮጠው ወደ ምርጫው ሲጣደፉ፣ እኛ ግን የለም፣ መሰረታዊ የሆኑ ችግሮች መፈታት ያለባቸው፣ በዚህ ሀገር ወደ ምርጫ ለመግባት መነጋገር ያለብን ጉዳይ አለ ብለን ተነጋግረን ከኢህአዴግ ጋር ባካሄድነው ድርድር አምስት ነጥቦችን አስገኝተን ወደ ምርጫው ገብተናል። ስለዚህ by the same token በዛው መሰረት አሁንም የምንጠይቃቸው ነገሮች አሉ። እንደው ዛሬ እንግዲህ አዲሱ ኢህአዴግ፣ ባለፈውም ስጠይቀኝ በኤልቲቪ ነው መሰለኝ አዲሱ ኢህአዴግ እንዳልኩት ብልጽግና ያው የዛው ውላጅ ስለሆነ ያልተመለሱ ጥያቄዎች አሉ።
ብልጽግና።
ዛሬም ብዙ የፖለቲካ ምህዳሩ መስፋት፣ የብሔራዊ መግባባት መፍጠር፣ ለምርጫው እንደ ልብ መንቀሳቀስ የመቻል፣ የተዘጉ ጽህፈት ቤቶቻችን የመከፈት ጉዳይ፣ የታሰሩ የአመራር አባሎቻችን በየዞኑ፣ በየወረዳው፣ በየቦታው እና እዚህም በሀገር አቀፍ ደረጃ የታሰሩትን ጨምሮ እንዲፈቱ የሚለውንም ድርድር እንግዲህ እስከምን ድረስ እንደምንሄድ ባናውቅም እነዚህን ነገሮች እንጠይቃለን፣ እየጠየቅን ነው። እና እነዚህ ደግሞ ምክንያታዊ ይመስሉኛል። በተለይ በተለይ የፖለቲካ ምህዳሩን የማስፋት ነገር፣ የብሔራዊ መግባባትን የመፍጠር ነገር ለኦፌኮ ብቻ አይደለም፣ ለሀገሪቷ ምርጫ ተአማኒነት፣ ለሀገሪቷ ምርጫ ተቀባይነት ማግኘት እጅግ በጣም አስፈላጊ ነገር ነው ብዬ ነው የማምነው።
በጣም ጥሩ። እንደው ምናልባት ግን ቅድም አንድ ያነሱልኝ ነገር አለ። ብሔራዊ መግባባት፣ የታሰሩ የፖለቲካ እስረኞች መፈታት ወዘተ የሚለው፣ ጽህፈት ቤታችን መከፈት የሚለውም መግለጫችሁ ላይ አለ። እነዚህ ነገሮች ተገቢ ጥያቄ ናቸው። በተለይ ይህን ጥያቄ ለእርስዎ ሳቀርብ ትርጉም ይኖረዋል ብዬ አስባለሁ። ምክንያቱም እርስዎ ቀድሞ የፓርላማ አባል ስለነበሩ የፓርላማ አባል መሆን የህዝብ እንደራሴነት ነውና ትርጉሙ ላቅ ያለ እንደሆነ እርስዎ ይገባዎታልና ምናልባት አሁን እርስዎ ያነሷቸውን ትላልቅ በተለይ ብሔራዊ መግባባት ወዘተ የሚባለው ነገር መምጣት ያለበት ሁሉም ህዝብ ይወክለኛል የሚለውን ወደ ፓርላማው ከላከ በኋላ የተሻለ substance አለው የሚል ሀሳብ ይቀርባል። እናንተ ግን ከምርጫ በፊት ካልሆነ እያላችሁ ነው። ለምንድን ነው?
ይሄ ምክንያት አይደለም፣ አጥጋቢ ምክንያት አይደለም። ሁሉም የወከለው የሚለው ያኔም ሁሉም የተወከለ አይደለም። ያካሄድነው ድርድር 97 ምነው ይሄ አልቀረበም? ህብረት ነው ከኢህአዴግ ጋር የተደራደረው። አሁንም ከብልጽግና ጋር ነው አገር እየገዛ ነው ያለ de facto። እዚህ ሀገር አንድ ነገር የማይታወቅና ብዙ ጊዜ ፖለቲከኞች ነን የሚሉ ሰዎች የሚስቱት de facto በተግባር የሚባል ነገር አለ። ወደንም ጠላንም ዛሬ de facto ብልጽግና ሀገር እያስተዳደረ ነው። ስለዚህ ከዚህ ፓርቲ ጋር ማንኛውንም ነገር ሊያመቻች የሚገባው ይሄ ድርጅት ስለሆነ መደራደር አስፈላጊ ነው። ብሔራዊ መግባባት በአንዴና በሁለቴ እንትን ድርድር ዘግተህ እንትን የምትለው አይደለም፣ process ነው። ስለዚህ የምርጫም ተካሂዶ ሲገባበት ሊቀጥል የሚችል ነው። Whoever comes to power፣ ማንኛውም ፓርቲ ወደ ስልጣን ይምጣ። ስለዚህ ህዝብ የመረጠው ካልሆነ በስተቀር ካሉት ፓርቲዎች ጋር አልነጋገርም የሚያስብል ምክንያት ለእኔ ብቁ ምክንያት አይደለም። እዚህ ላይ ማንሳት የምፈልገውና ደጋግሜ በኦሮምኛ የምተርተውን ተረት ዛሬም ለኢትዮጵያ ህዝብ በአጠቃላይና ለእቺን ሀገር ወደ አልሆነ አቅጣጫ መርተው ራሳቸውም ለጠፉት ለወያኔ መሪዎች በህይወትም ካሉት ወይም በህይወት ላሉትም ጭምር በኦሮምኛ አንድ በጣም በጣም መሰረታዊ የሆነ ተረት አለ። Tikseen Maccaa dhiyootti hin beektu fagootti malee ይባላል። የመጫ እረኛ ከብቶቹን በጣም ርቀው ካልሄዱ በቅርቡ አይመልሳቸውም። This is true with the ወያኔስ። ዛሬ ለብዙ የኢትዮጵያ ፖለቲከኞች ፓርላማም ውስጥ ሆኜ ብዙ ጊዜ ደጋግሜ አቶ ለገሰ ዜናዊም እያለ ስተርተው የነበረው ነገር ነው። በቅርበት ነገሮችን መፍታት፣ በቀላሉ ነገሮችን መፍታት፣ መነጋገር፣ መወያየት፣ መደማመጥ ያለመቻል ነው የዚች ሀገር ጣጣ ሁሉ የሚመጣው። ስለዚህ አሁን ተነጋግረን የምንፈታቸው ነገሮች ካሉና ለምርጫው አስተዋጽኦ የሚያደርጉ ከሆነ፣ ለምርጫው በጎ ተጽዕኖ በምርጫው ላይ የሚያሳድሩ ከሆነ፣ የተሻለ ምርጫ እንዲካሄድ የምንጠቀምበት ከሆነ why not now? ለምንድን ነው መካሄድ የማይችለው?
ትክክል ነው ጋሽ ገብሩ። አሁን እርስዎ ሲያነሱ ማለት ገዢ ሀሳብ ነው የሚያነሱት። ነገር ግን ቅድም እርስዎ በመሀል ላይ አንድ የጠቀሱት ነገር አለ። የብሔራዊ መግባባትን አንድ ሁለት አድርገው የምንተወው ጉዳይ አይደለም፣ ጊዜ እየፈለገ በሂደት በ step wise የሚሄድ ነገር ነው የሚል ነገር አንስተውልኛል። ስለዚህ ጥድፊያውን ለምን አመጣው? ለምሳሌ ተረጋግቶ እንትን እኮ ነው አሁን የእንደራሴነትን ቅድም ያነሳውልዎት ሀሳብ ምንድን ነው? ከየቦታው ሁሉም ሰው ሲወከል እኔን የወከለኝ ሰው በህዝብ እንደራሴ ውስጥ አለ ብሎ የማመን ነገር አለ። ሁለተኛ አሁን ብልጽግና ላይ የሚነሱ ነገሮች ምንድን ነው? ምንም እንኳን ያው በህጋዊ መንገድ የፌዴሬሽን ምክር ቤት እንግዲህ ለአንድ ዓመት እድሜ ቢያራዝምለትም ብዙዎቹ 100% ኢህአዴግ የነበረ ፓርቲ ነው። ምርጫውም የተሄደበት መንገድ ትክክል አልነበረም፣ ድምፅ ተዘርፈናል ወደዛ ሲገቡ ወዘተ ብሎ የሚነሱ ነገሮች አሉ። ስለዚህ የለውጥ ኃይሉን ብቻ በመደገፍ ሰው አብሯቸው ቆሞም ሊሆን ይችላል። ግን በደቡቡም በሰሜኑም በምዕራብ በምስራቁም ሁሉም የሚወክለው ከገባ በኋላ አሁን እርስዎ የሚሉትን ሀሳብ ጤናኛውን ሀሳብ ማስኬድ አይቻልም ወይ? አንደኛው ጥያቄ ይሄ ነው። ሁለተኛ ነገር ደግሞ ምን ነው ምርጫ 2013 ላይ ደግሞ ይሄ ነገር በጣም በቅድመ ሁኔታነት ኦፌኮ አቀረበ። 2012 ላይ እኮ ምርጫ ሲባል በጣም ሁሉ ነገር ኳስ በመሬት ሆኖ በጣም ተጣርፎ ገብቶ እንደውም በምን ይወቀስ ነበር ኦፌኮ ቀድሞ ቅስቀሳ ጀመረ ሁሉ ነበር ሲባል የነበረው። ያኔ ላይ አልነበረም። ዘንድሮ ለምን መጣ?
አንተ ልብ አላልከው እንደሆነ አላቅም እንጂ ይሄም ብሔራዊ መግባባት ኦፌኮ ያላነሳበት ጊዜ እኔ በፓርቲ ውስጥ ባለኝ ህይወት አንድም ጊዜ ትዝ አይለኝም። ያላነሳበት ወቅትና ያላነሳበት ጊዜ ብሔራዊ መግባባት በተለይ ቁልፍ ጉዳይ ስለሆነ፣ ቁልፍ የዲሞክራሲ የዚች ሀገር ዲሞክራሲ መስፈር ቁልፉ ትልቁ ቁልፉ ዋነኛው ቁልፉ ስለሆነ ያላነሳንበት ጊዜ የለም። 12 12ም ተነስቷል። ኦፌኮ አስቀድሞ ቅስቀሳ ጀመረ የሚለው የምርጫ ቅስቀሳ as such time framework ወጥቶለት አይደለም። የምርጫ ቅስቀሳ የምትጀምረው የምርጫው ሰሌዳ ወጥቶ የምርጫው እያንዳንዷ activity በጊዜ ገደብ ታጥራ ባለችበት ጊዜ ነው። ያ አልነበረም። ስለዚህ ኦፌኮ ምርጫ አካሄደ። ህዝብ መታወቅ ፓርቲ ምንጊዜም ስራው ምንጊዜም በየቀኑ እኮ መስራት ያለብንን ነው የሚሰራው። ፓርቲ ዝም ብሎ አንድ ቀን ምርጫ ሲደርስ ብቻ ሮጦ ወደ ህዝብ አይሄድም። ሌላው የተመረጡ ሰዎች ወደ ምክር ቤት ካልገቡ የሚለው እሱማ if that is the case ምርጫ ማካሄድ እኮ አንችልም። Because አሁን ያለው ፓርቲም ምርጫውን ሊያካሂድ አይችልም። አሁን የምትለኝ እውነት ከሆነ if that is the case ምርጫ ቦርድም ትክክል አይደለም። Because የቦርዱም እንትን በኢህአዴግ ነው picked የሆነችው። እኔ ልጅቷ ጥሩ ስራ ትሰራም ማለት አይደለም። ይሄ ደግሞ ይሰመረልኝ። ነገ መቼም አንዱ ይነሳና ደግሞ ብርቱካንን ተቃወመ ገብሩ የለም የዚህ ሀገር አሉባልታ ስለሰለቸኝ ነው። ይሄ አይደለም እኔ እያልኩ አሁን የምትለው እውነት ከሆነማ የሚሰራው ነገር ሁሉ ግን ለሀገር ሲባል በመቻቻል ለምንድን ነው ውይይቱ የሚፈራው?
እንትን አይደለ እንዴ ጋሽ ገብሩ? ግን አይ ከሱ አንጻር ሳይሆን አሁን ለምሳሌ የምርጫ ቦርድን ልክ ነው የብልጽግና ሰዎች ናቸው ሹመት ሰጥተው ያስቀመጡት።
ብልጽግና መወያየት አይችልም?
ነገር ግን ወደ ተስተካከለው ነገር ለመምጣት እኮ ያው ከዜሮ መጀመር አይኖርብንም አለ ያለው ነገር ነው እየገነባን የምንሄደው።
ውይይቱም ለዚህ ነው። ውይይት ደግሞ መሰረታዊ ነው። የዚህ ሀገር መሰረታዊ የፖለቲካ ችግር ያለመወያየት፣ ያለመደማመጥ ገብቷል። Necessarily እኮ ስትወያይ ስትነጋገር መስማማት አይደለም፣ ላለመስማማትም ትስማማለህ። ግን ነገሮቹን አፍርጠህ ለኢትዮጵያ ሕዝብ አሳይተህ እንዲህ እንዲህ ላይ ደርሰናል፣ ይሄንን ደግሞ መግባባት አልቻልንም ብለህ አሳይተህ የምትገባበት ምንድን ነው ችግሩ ነው የኔ። እነሱ አሁን ለመነጋገር የሚያስፈራው ምንድን ነው? Tell me፣ ምንድን ነው ውይይቱን የሚያስፈራው?
አይ የሚያስፈራ ነገር አለ የሚል እምነት እኮ ኖሮኝ አይደለም። እኔ ግን የኔ ጥያቄ ምንድነው፣ አሁን ለምሳሌ ምርጫ ቦርድን እንደማቋቋም ቀላል ነው ብሔራዊ መግባባትን? እሺ ወደ እግረ መንገድ የሚመልሱትን ሌላ ሀሳብ ላንሳ። ለምሳሌ ኦሮማራ የሚል ስብስብ ነበር አይደለ? ኦሮማራ በሚባለው ስብስብ ላይ በአማራ ክልል ያሉ የፖለቲካ ፓርቲዎችና በኦሮሚያ ክልል ያሉ የፖለቲካ ፓርቲዎች በጋራ መጥቶ መነጋገር ጀመሩ። በዛ ሂደት ውስጥ ለምሳሌ ኦፌኮ ተሳታፊ ነበረ። በተደጋጋሚ በስብሰባዎች ላይ ትገኙ እንደነበረ መረጃዎች አሉ። ከዛ በኋላ ግን መጨረሻ ላይ ወጣችሁ እናንተ የኦሮሞን ሕዝብ ጥቅም የሚያስጠብቅም አይደለም የሚል አይቻለሁ። እዚህ ላይ እንኳን እኮ መግባባት አልቻላችሁም አይደለ?
የግድ መግባባትም የለብህም እኮ። ያ ስብስብ ጥሩ እየሄደ ነበር። አንድ ደረጃ ላይ ሲደርስ ገዢ ሀሳቦች በዛኛውም side accepted የማይሆኑ ከሆነ በዚህኛውም accepted አይሆኑምና አንዴ አሁን ወጣን ማለት once and for all ማለት አይደለም።
እነዛ ሀሳቦች ላይ ያ side ያኛው ወገንም አስቦበት በእኛም በኩል ታስቦበት ወደ መሀል ሊያስመጡ የሚችሉ ሁኔታዎች ካሉ ተነጋግረህ ይመጣል። ምንም እንትን የሚከለክል ነገር አይደለም። ኦሮማራ ሲጀመር እኮ ለመጀመር initiate ለማድረግ ምን ለማለትም ኦፌኮ ነው አንዱን ትልቁ role የተጫወተው። At any time በዚህ ሀገር ፖለቲካ ሂደት ውስጥ ኦፌኮ ውይይትን corner ያደረገበት ጊዜ የለም፣ የገፋበት ጊዜ የለም። Always እንነጋገር ነው፣ always እንወያይ ነው። Always የኦሮሞ ችግር በትልቋ ኢትዮጵያ ውስጥ ከሌሎች ብሔር ብሔረሰቦች ጋር ሊፈታ ይችላል ብሎ አንድም ቀን ስለ ኦሮሚያ መገንጠል ሳያወራ የቆመ እኮ መሰረቱ ጠንካራ የሆነ ድርጅት ነው። Nobody can doubt this። ማንም ይሄንን የኦፌኮን አቋም doubt ሊያደርግ አይችልም። ዛሬም we stand for it። የኦሮሞ ሕዝብ የሚደርስበትን በደል፣ ጭቆና፣ ግፍ ከሌሎች ብሔር ብሔረሰቦች ጋር በመከባበር፣ በመወያየት፣ በመፈቃቀር፣ በመተጋገዝ ሊያገኝ ሊለብስ የሚገባውን ጃኬቱን ለብሶ ኢትዮጵያ ውስጥ መኖር መቀጠል ይችላል። ይሄ ፕሮግራማችን ነው፣ አቋማችን ነው። እንገፋበታል። እኛ እኮ ትላንት ዝም ብለን ያለበት መጥተን አይደለም የምናወራው። እዚች ሀገር ስለዚች ሀገር ስናወራ እዚህ ውስጧ ሆነን ህዝቡን እያየን ከጆርና ጎግ እስከ ሙዲ አምቦ እስከ ቶጎ ጫሌ እኮ የምናውቃት ነን። በእግራችን ዞረን በመኪና ገፍተን ምን ብለን እና ዝም ብለን እኮ ከሰለጠኑ ከተሞች መጥተን አይደለም እኮ የምናወራው።
እሺ፣ እዚሁ ከምርጫው ጋር በቅድመ ካስቀመጣችሁት ነገሮች መካከል አንደኛ ብሔራዊ መግባባት መፈጠር አለበት የሚል ነው። እስካሁን ከእርሶ ጋር እኔ ሳወራ ያው እንዲሰመርበት እኔ የምፈልገው ምንድነው፣ ብሔራዊ መግባባትን ኦፌኮ መጠየቁ ጥሩ ነው፣ ሊጠይቅ ይገባል፣ ወደፊትም መቀጠል አለበት። ምናልባት ግን ከጊዜ አንጻር ከምርጫው በፊት ካልሆነ ሞቼ እገኛለሁ፣ ምርጫውን አላረግም አይነት ዝንባሌ ግን ምናልባት ተገቢ ላይሆን ይችላል የሚል ሀሳብ ነው። ሁለተኛ ግን
አላልንም። We simply asked እነዚህ ቅድመ ሁኔታዎች ያልን እንጂ ወደ ምርጫ አልገባም ኦፌኮ ያለበትን አንድም ቦታ ልታሳየኝ የምትችል አይመስለኝም።
Okay፣
አላልንም።
ይሄ ከሆነ ማለት ጥያቄ እየተጠየቀ ምርጫው መካሄድ ይችላል ማለት ነው።
እኛ ጥያቄያችንን እስከ መጨረሻው እንገፋለን። ምርጫ ውስጥ እንገባለን አንገባም፣ it's not the time declare የምናደርግበት ጊዜ አለ።
እሺ፣ እንግዲህ ጊዜው ሲደርስ እንሰማለን። እሺ፣ ሁለተኛው ነገር ምንድነው?
እሱም በጉጉት መጠበቅ ነው።
ሌላኛው የፖለቲካ ፓርቲ አመራሮቻችንና አባላቶቻችን ይፈቱልን የሚል ሀሳብ አለ። ይፈቱልን ብላችሁ የምትጠይቁት ከምን ማዕቀፍ በመነሳት ነው? ምን ለማለት ፈልጌ ነው? የፖለቲካ ፓርቲ አመራሮቻችሁ ለምሳሌ በወንጀል የተጠረጠሩ ሰዎች ካሉ እነሱንም ነው ይፈቱልን እያላችሁ ይጠይቃችሁ ያላችሁት? አባላቶቹንም ሊሆን ይችላል።
Well, እኔ እንደ ገብሩነቴ of course ፓርቲ በወንጀል የሚጠየቁ ሰዎች ይፈቱ የሚል የዋህ ፖለቲከኛ ፓርቲ ውስጥ የለም። በወንጀል የተጠየቁ ሰዎች ወንጀሉ በህጋዊ አግባብ justified ሆኖ ግን እየነገርኩ ያለሁት ምናልባት እናንተ እዚህ ከፍተኛ የታሰሩ ሁለት ሶስት ሰዎች ብቻ ይመስላችሁ ይሆናል። Across the board ታስረዋል እኮ አመራሮቻችን በየዞኑ across the board
ኦፌኮ ስለሆኑ ብቻ ነው ወይስ የሆነ ነገር ላይ ተሰማርተው ተገኝተው ነው?
በየወረዳው።
ኦፌኮ አባል ስለሆኑ ወይም አመራር ስለሆኑ ነው ወይስ ምንድን ነው?
የኦፌኮ አመራር ስለሆኑ ብልጽግናም ውስጥ ካልገባችሁም እየተባሉ እንደውም አንዳንዱ ቦታ አሁን በቀደም ዕለት በቅርብም የተገደሉ ያለምንም ምክንያት እኮ ከሆሮ ጉድሩ ምን ምን ያውም ያንተ አካባቢ አሉ እኮ። Justified የሆኑ ምክንያቶች ያሉባቸውን አንጠይቅም። ስንሰራው እኮ ነው የመጣ ነው። ግን justified ባልሆነ ምክንያት ጽህፈት ቤቶቻችን ተዘግተው እዛ ውስጥ ያሉ የዞን አመራሮች ታስረው ያሉባቸው ሁኔታዎች አሉ። ይህንን ስትነጋገር ነው ይኸው እዚህ እንዲህ እንዲህ አይነት ቦታ justify አደርጋለሁ በዚህ በዚህ ምክንያት ነው የታሰሩት ብሎ ደግሞ justify የሚያደርግ አካል ካለ ያንን ነው እኮ መነጋገር። አንዱ መነጋገር እኮ ይሄ ነው። የዞን የፓርቲ መሪ በሌለበት ምን አድርገህ ነው እዛ ዞን ውስጥ ስለ ቅስቀሳ አካሄደ ምርጫ የምታካሄደው? እስቲ ንገረኝ። የዞኑ ጽህፈት ቤት በተዘጋበት፣ የዞኑ ስራ አስፈጻሚ ኮሚቴ በሌለበት ምንድን ነው የምናካሄደው? ለማጀብ ነው። ይሄ ነው እኮ የእኛ ችግር ውስጥ ገብተህ ጠለቅ ብለህ ስታየው።
መልካም። አሁን እንዲሁ ነገሩን ስናጠበው ማለት ነው እያሉኝ ያሉት ለምሳሌ ኦፌኮ ስለሆነ የታሰረ አለ ካሉኝ በፖለቲካ አመለካከቱ የታሰረ ሰው ነው ማለት ነው።
እንደዛ ይበዛል።
እኛ ያለን መረጃ ይሄ ነው። ሰርቆ ነው ከተባለ ደግሞ justify ማድረግ ነው። ገሎ ነውም ከተባለ justify ማድረግ ነው።
ስለዚህ ይሄ ለህግ መተው ነው ማለት ነው።
አዎ፣ ስለዚህ ይሄ ውይይት ይፈልጋል። We have to ይሄ አገር ለሚገዛው ፓርቲ እዚህ ቦታ፣ እዚህ ቦታ፣ እዚህ ቦታ ብለን ተነጋግረን pinpoint አድርገን ከዛ በኋላ ደግሞ justice ኡ የሚመለከተው የህግ አካል ያንን search እንዲያደርግልን ማድረግ አለብን።